ሰላም ሰላም፣ ውድና የተከበራችሁ የጨዋታ ቲዩብ ቤተሰቦች እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ይበልልኝ። እንዴት ናችሁ? ሁላችሁም ሰላም፣ ፍቅር፣ ጤና በያላችሁበት ይስጣችሁ እያልኩ ዛሬ እንግዲህ የመጣሁት እጅግ በጣም አሳዛኝ በሆነና በጣም በሚያስደነግጥ ነገር ነው ማለት ነው። እንግዲህ መጀመሪያ ለእህታችን ሀናን ነፍስሽን ይማረው፣ ነፍስሽን በገነት ያኑረው እንላለን። እህቶቼ እና ወንድሞቼ ከእንደዛ አይነት ነገር መቆጠብ ይኖርብናል። ምክንያቱም እንግዲህ እሷ ራሷን አጠፋች፣ ከፎቅ ላይ ወድቃ ተገኘች ነው የተባለው። ነገር ግን ሀናን እንደሚወራው እንግዲህ በቅርብ ሙሽራ ልትሆን የተዘጋጀች ሰው ናት። ግን በማን ተገደለች፣ እንዴት ተገደለች የሚባለው በጣም አሳዛኝ ነገር ነው ማለት ነው። ምክንያቱም የሆነ ታሪኩ ትንሽ የተወሳሰበ ነገር አለው። ብቻ ከእንደዛ አይነት ነገር ሴቶችም ሆነ ወንዶች ራሳችንን ማግለል ይኖርብናል። ያ ማለት ምንድነው? ለምሳሌ አንድ ሰው አንድ ፍቅረኛ ካለው ከዛ ከፍቅረኛው ጋር እስከመጨረሻ መለያየት አለበት፣ መለያየት ካለበት ማለት ነው። እና ከእሱ ጋር እውነቱን አሳውቆ ነው ከሌላ ሰው ጋር ሴትም ሆነ ወንድ ፍቅር ግንኙነት መጀመር የሚችለው። ሁለተኛ ደግሞ ሴቶችም ሆነ ወንዶች በስሜታዊነት፣ ለምሳሌ እኔ የሆነ ጓደኛ ቢኖረኝ ከዛ ጓደኛዬ በሆነ ምክንያት ተጣልቻለሁ፣ ግን የተጣላሁ ለታ የታባህ አፈር ብላ አንተን አይንህን ማየት አልችልም ወይም ማየት አልፈልግም ብዬ ያልሆነ ውሳኔ መወሰን የለብኝም ማለት ነው። ወንዶችም ደግሞ ፍቅረኛ፣ የሴት ፍቅረኛ ልትይዙ ትችላላችሁ። አንዷን ይዛችሁ እሷ ካልተመቻቸው ወይ ሌላ የተሻለ ነገር ከሌላ ትሆነኛለች የምትሏትን ሌላ ደግሞ መስፈርታችሁ የምታሟላ ካገኛችሁ ለዛች ሴት አይ እኔና አንቺ መቀጠል አንችልም፣ ህይወትሽን ኑሪ፣ ህይወቴን ልኑር ብሎ መለያየት ነው እንጂ እውነት ለመናገር ያልሆነ ድርጊት ውስጥ መግባት የለበትም። እንግዲህ የሀናን አሟሟት እጅግ በጣም የሆነ ማለት ድብብቆሽ ነው። ምክንያቱም ኢትዮጵያ ውስጥ ሰው ይሞታል፣ ብዙ ሰው ይሞታል፣ ባልታወቁ ሰዎች፣ በታወቁ ሰዎች። ግን ብዙ ጊዜ የምንሰማው እከሌ ማንነታቸው ባልታወቀ ሰው ተገደለ ነው። የነዛ ገዳዮች እንኳን ጥቆማ ቢደርስ እከሌ ነው ጥርጣሬ እንኳን ቢኖር ይዞ የሚያጣራ ህግ የለም። በጣም ብዙ ሰዎች ይሞታሉ። ግን ፍርድ እነዛን ምክንያቱም በዩኒቨርሲቲው አሁን ብዙ አዳዲስ ሰዎች ይሞታሉ። ብዙ ጊዜ በስለት ተወግተው በተለያየ ነገር ሆነው ይሞታሉ። እነዛ ገዳዮች ግን የአደባባይ ፍርድ ሲሰጣቸው ወይም ደግሞ ትክክለኛ ህዝብ ያወቀው ውሳኔ ሲሰጣቸው አይተን አናውቅም። ግን ብቻ ሰው ሞተ ነው፣ ሰው ሞተ ይባላል። ሰው ሞተ እና ብቻ ከባድ ነው በአጠቃላይ ማለት ነው። እና እንደ አጠቃላይ ሁላችንም ከእንዲህ አይነት ነገር ራሳችንን መቆጠብ አለብን ማለት ነው። እናም በቃ በጣም ነው የሚያሳዝነው፣ በጣም ነው የሚያሳፍረው ማለት ነው። ስለዚህ ከእንዲህ አይነት ነገር ሁላችንም ማራቅ አለብን። እኔም አንቺም አንተም ሁላችንም ማለት ነው። ሴቶችም ከአጉል ግልፍተኝነት ወይም ከስሜት መውጣት አለብን፣ ወንዶችም እንደዛው። ምክንያቱም በስሜት ተገፋፍተን ዛሬ የምናደርገው ነገር ነገ ለሁላችንም ጸጸት፣ ለቤተሰብም የማይሆን ነገር ነው የሚያተርፍልን ማለት ነው። እና አንዳንዶቻችን በማወቅም ባለማወቅም የምንወስናቸው መጥፎ ውሳኔዎች አሉ። ከነዛ ውሳኔዎች ደግሞ መራቅ አለብን። ምክንያቱም አንዳንዴ ስሜታዊ ሆነን ተናደን ራስን እስከማጥፋት፣ አሁን እንግዲህ የእሷ አሟሟት ራሷን አጠፋች ነው የሚባለው። ነገር ግን ራሷን ለማጥፋቷ ምንም አይነት መረጃ የለም። ሰው ይገፍትራት ራሷ ታጥፋ ምንም የሚታወቀው ነገር የለም። ስለዚህ ሁላችንም ከእንዲህ አይነት ነገር ትምህርት መውሰድ አለብን። እግዚአብሔር ከእንዲህ አይነት አሟሟት፣ እንዲህ አይነት አሳዛኝ ነገር ይሰውረን እላለሁ። እንግዲህ እሷ እንደምታውቋት በቅርብ ሙሽራ ነበረች። ለመሞሸር እጅግ በጣም ጥቂት ቀናት ነው የቀራት ማለት ነው። በዝግጅት ላይ ነበረች። ነገር ግን ዛሬ እንዲህ አይነት ነገር ተፈጥሯል። ይህ በጣም አሳዛኝ በጣም አስደንጋጭም ነው። ፈጣሪ ከእንዲህ አይነት መዓት ይሰውረን እላለሁ። ውድ የጨዋታ ቤተሰቦች በያላችሁበት ሰላማችሁ ይብዛ። Like፣ share፣ subscribe በማድረግ ቤተሰብ እንድትሆኑኝ እጠይቃለሁ ማለት ነው። መልካም ምሽት። ፈጣሪ መጨረሻችንን ያሳምርልን፣ አሟሟታችንን ያሳምርልን፣ ልክ ቤተሰብንም ከክንካኔና ከእንዲህ አይነት ነገር ይሰውረን እላለሁ።